ውድ ተከታታዮች፣ የዛሬ ባለታሪካችን ህመሙን ወይም ያለፈበትን ታሪክ በግልጽ ለመንገርና የሆዱን ለማውጣት አልቻለም። ነገር ግን ባለቤቱ ከሌላ ወንድ ጋር ሆና እንዳያትና የእሷን ህይወት ለመቀየር የከፈለውን መስዋዕት ሁላ ወደ ጎን ትታ በዛ መልኩ ስትጎዳው እንዴት ብሎ ህይወቱን በሁለት እግሩ ቆሞ መቀጠል እንደሚችል ግራ እስኪገባው ድረስ ሆኗል። የዛሬ ባለታሪካችን ጥያቄ ሁሉን ነገር መስዋዕት ከፍላችሁ እየለፋችሁ ስታኖራት የነበረች የትዳር አጋራችሁ ወይም የፍቅር አጋራችሁ ከሌላ ወንድ ጋር ስታገኟት ምን አደረጋችሁ? ህይወት ከዛን ጊዜ በኋላ እንዴት ተገፋላችሁ? ብሎ የወንድ አድማጮችን ሀሳብ አስተያየት ጠይቋል። ማህዲ የተባለው አድማጭ በተጋባን አንድ ዓመት ተኩል ነበር ክህደቷን የደረስኩበት። በቻልኩት አቅም ንዴቴን ለመቆጣጠርና ለመቀነስ ሞክሬ የተፈጠረውን ነገር ሁሉ ለመረዳት ሞከርኩ። ለዚህ ደረጃ ለመድረሳችን የኔ ውሳኔስ ምን ያህል አበርክቷል ብዬ ራሴን ጠየቅኩ። ክህደቷ ብዙም አልቀጠለችበትም ነበር። ከዛ በኋላ ጸጸቷ ከልቧ ነበርና ተነጋግረን ይቅር አልኳት። ከጊዜ በኋላ ግን ድጋሚ ይህ ነገር ከጀርባዬ የሆነ ነው ወይ እያልኩ ለ10 ዓመት ያህል ብዙ ጊዜ እንቅልፌን አጥቼበታለሁ። ከዛሬ ነገ ክህደቷን ቀጥላበታለች እያልኩ እንቅልፌን ሳጣ ነበር። ከ19 ዓመት በኋላ ግን ዛሬ ላይ ከዛ ክህደት አልፈን ጠንካራ ቤተሰብና ፍቅርን ገንብተናል። እኔ ያለፍኩበት ስለማውቅ ማንም ይህንን አድርጉ ብዬ አልመክርም፣ ግን እኔ ያለፍኩበት የክህደት መንገድ ይህን ይመስል ነበር ብሏል። አንዋር የተባለው አድማጭ ለወራት በድብርትና ጭንቀት ስሰቃይ ነበር። እሷን ለመበቀል በማሰብ የብዙ ሴቶችን ልብስ ሰብሬያለሁ። ግን እንደዛም ሆኖ ምንም ደስተኝነትን አላገኘሁበትም። በመጀመሪያዎቹ ወራት የራሴ ጥፋት ነው እያልኩ ራሴን እወቅስ ነበር። ከዓመታት በኋላ የውስጤን ማንነትና ስሜቴን ለመረዳት ችያለሁ። ይቅር ባይነትን ለከዳችን ሳይሆን ለራሴ ጥቅም ስል ተምሬዋለሁ። ቀላሉ ነገር ልጅ አለመውለዳችን ነበር። ተለያየን። አሁን ላይ ከዛ ህመም አልፌ ሌላን ሴት አግብቼ ቆጃንጆ ልጆችን ወልጄ እያሳደግኩ ነኝ ብሎ ሀሳቡን አካፍሏል። ብርሃኑ የተባለው አድማጭ በጣም ከባድ ነበር። በራስ መተማመኔን ሁሉ አጥቼ ጨለማ ጊዜ ውስጥ ነበርኩ። ምክንያቱም ባለቤቴ ከካደችኝ ሰው አርግዛ ሴት ልጅ ወልዳ ነበር። ያደረግኩት ነገር ከእሷ ጋር የነበረኝን ግንኙነት አቁሜ ለእኔ የምትሆነኝን የምትታመንልኝን ሴት ነበር የፈለግኩት። ካደችኝ። ያ ነገር ተከሰተ። ከሆነ በኋላ ለምን እንዲህ ሆነ በሚለው ሀሳብ ጊዜን አላጠፋሁም። ህይወቴን የምሰዋላት ሴት ካልታመነችልኝ ለምን አልታመንሽልኝም ብዬ በቁሜ ከገደለችኝ በኋላ ለወቅሳት አልፈለግኩም። የደረሰብኝን ነገር ራሴን ለቀጣይ ህይወቴ የተሻልኩ ለመሆን ስፖርት በመስራትና ወደ ጌታ የሚያቃርቡኝን ስራዎች በመስራት ከህመሜ ለማገገም ሞክሬያለሁ ብሏል።